የብቃት ማረጋገጫና የስራ ልምድን አስመልክቶ በምክር ቤቱና በእኛም በቢሮአችን በተላከልን ጸድቆ በተላከው መመሪያ መሰረት ያው ወደ ተግባር ያው ለመግባት ተሞክሯል። እሱም ላይ ያደረግነው አጠቃላይ በመመሪያዎቹ ዙሪያ የወጣውን አጠቃላይ በዚህ አሰራር ላይ ምን ይመስላል የሚለውን በየደረጃው ለሚመለከታቸው ለወረዳም ለእኛ ተቋም በየደረጃው ሲቪል ሰርቪስ ላሉ ለወረዳ የኮር አመራሮች፣ እንደገናም ደግሞ በዞን ደረጃ ላሉ አመራር አካላት እና ለዞን አጠቃላይ ሰራተኛው መመሪያው ላይ አስመልክቶ መጀመሪያ ግልጽነት ስራ ነው ለመስራት የተሞከረው። ያው እንትኑም አሰራሩም አዲስ ከመሆኑ ጋር ተያይዞ የተለያየ ውዥንብርም የተለያየ ድንጋጤም ሊፈጥር ስለሚችል በተለይም የመጀመሪያውን እስከ ሐምሌ 14 ያለውን እያንዳንዱ በዚህ በሐሰተኛ ማስረጃ ላይ በችግር ውስጥ ያለ ማንኛውም ሰራተኛ ይሄን የመጀመሪያ በራሱ ፈቃድ እድሉን እንዲጠቀም በወጣው መመሪያ መሰረት እሱን ተጠቃሚ እንዲሆን የበለጠ ግልጽነት የማድረግ በተደጋጋሚ መመሪያዎችንም በየኖቲስ ቦርዶች በየተቋሙ የመለጠፍ፣ ወረዳዎችም እንዲያውቁት የማድረግ፣ በየደረጃው ሚዲያዎችንም በመጠቀም በተለይም ከዚህ ችግር ለመውጣት እስከ ሐምሌ 14 ያለውን በራሱ ፈቃድ እንትኑን ማመልከቻ እያቀረበ በማመልከቻው መሰረት እንዲስተናገድ ለማድረግ ሰፊ ስራ ለመስራት ነው የተሞከረው። ከዚህም አኳያ ስናይ ከብዛቱ እና ከሰው ግምታዊ የሆኑ አስተሳሰቡን ከማምጣት አኳያ ስናየው ወደ 44 የሚሆኑ ሰራተኞች ከወረዳም ከዞንም ማለት ነው። በተለይም አብዛኛው የወረዳዎች ነው። በራሳቸው ፈቃድ 44 የሚሆኑ ሰራተኞች በራሳቸው ፈቃድ ማመልከቻ አቅርበው በዛ አግባብ የተስተናገዱበት ሁኔታ እንዳለ ነው የሚታየው። እንግዲህ እስከ ሐምሌ 14 እነዚህ 44ቱ ዋናው ትልቁ ጠቀሜታ ከሐምሌ 14 ወይም ከ15 ጀምሮ ያለው እርምጃ ይወሰዳል። ወደ ፍትህ በህግ የሚጠየቁበትም አግባብ ይኖራል። ያንን የሚያስቀር ከመሆኑ ጋር ተያይዞ 44ቶቹ ላይ እኛም ደረጃቸውን ያደጉ ካሉ ከደረጃቸው ዝቅ እንዲሉ የማድረግ፣ ከናካቴውም ደግሞ የተቀጠሩበት ካለ ደግሞ ቅጥራቸው እንዲሰረዝ የማድረግ ስራ በእነዚህ በ44ቱ ለመስራት የሞከርነው ስራ እንዳለ ነው የሚታወቀው። ያው ከብዛቱ ሰው ከሚገምተው አኳያ 44ቱ አነስተኛ ቢሆንም ግን እነዚህን በተደረገው ጥረት እነዚህ በራሳቸው ፈቃድ ለማቅረብ የሞከሩበት ሁኔታ ነው ያለው። ራሳቸውን በማጋለጣቸው ቅድም እንዳልኩት ከህግ ከመጠየቅ ነፃ ይሆናሉ። በወንጀሉ የመጠየቅ ነፃ ይሆናሉ። የሚሆነው ዋናው ዓላማው የዚህ አድገውበት ከሆነ ያ ጥቅማ ጥቅማቸው እንዲቀር ይደረግና መጀመሪያ ወደ ነበሩበት እንዲመለስ ይደረጋል። ተቀጥረውበት ከሆነም ያው ቅጥሩ እንዲሰረዝ የሚደረግበት አግባብ አለ። ከሐምሌ 14 በኋላ ከሆነ ግን በህግ ይጠየቃሉ። የበሉት የተለያየ ጥቅማ ጥቅምም ካለ እሱን እንዲመልሱት ይደረጋል። ያ በጣም ሰፊ የሆነ ጫና የሚፈጥር ለቤተሰቡም ለግለሰቡም እንደ ሀገርም የሚፈጥረውን ችግር ለመቀነስ ከመሆኑ ጋር ተያይዞ በዋናው በህግ ከመጠየቅና ከዚህ በፊት የወሰዱትን ጥቅማ ጥቅም እንዳይመልሱ ከማድረግ አኳያ የሚያግዝ መመሪያ እንደሆነ ነው በእነዚህ 44ቶች ላይ እየተሰራ ያለው። ከዚህ ከሐምሌ 15 በኋላ ያለው ግን ይሄን የመጀመሪያውን እድል እስካልተጠቀሙ ድረስ በህግ የመጠየቅ፣ ከደረጃቸውም ዝቅ የማለት፣ ቅጥራቸውም ከመሰረዝ ባሻገር ደግሞ በፍትህ በፍርድ ቤት በወንጀሉ እየተጠየቁ በዛ በህጉ ሊጠየቁ የሚችሉበት አሰራር ስለሚፈጠር ያንን አግባብ ነው እየተከተልን ያለ ነውና ቅድም ለማለት እንደሞከርኩትም ይሄን የመጀመሪያውን እድል የክልሉ ምክር ቤትም ጥሩ ውሳኔ ስለነበረ ምንም ራሱን የቻለ ችግር ያለበት ቢሆንም ግን በአንድ በኩል ደግሞ ቤተሰብ ከማፈናቀል ይሄ ችግር ከመፈጠሩ በፊት ይሄን የመጀመሪያውን እድል ይጠቀሙ የሚል አግባብ ስለነበረ እዛ ላይ ያው እነዚህ ቅድም ያልናቸው የሰው ኃይል ቁጥሮች 44 ሰራተኞች የራሳቸው ማመልከቻ ደርሶ እሱን በመመሪያው መሰረት ወደ ተግባር የገባንበት ሁኔታ ነው ያለው። ከሐምሌ 15 በኋላ ደግሞ በቢያንስ እስከ 18 የሚደርሱ የጥቆማ መስጫ ሳጥኖችን በየቦታው በየተቋሙ አማካይ አማካይ በሆኑ ቦታዎች ላይ በመለጠፍ እስከ ነሐሴ 14 ባለው ጊዜ ድረስ አለን ጥቆማ የሚልም ኃይል ካለ እሱን ሳጥን በየቦታው እንዲቀመጥ አድርገን እሱን ጥቆማም ለማሰባሰብ የተሰራበት አግባብ ነው ያለው። በዚህም ወደ እስካሁን ባለን መረጃ በተጠቃለለው መረጃ
እንደ ዞን እንደ ወረዳዎችን ጨምሮ።
ወረዳዎችንና ዞኖችን ጨምሮ በአጠቃላይ ወደ 355 የሚሆኑ ጥቆማዎች በእጃችን ደርሰዋል ማለት ነው። ከዚህ ውስጥ 93 የሚሆኑ ሴቶች ናቸው። 262 የሚሆኑ ወንዶች ናቸው። እና ይሄ መረጃ የዞኖችንም የወረዳዎችንም የሚያጠቃልል ከመሆኑ ጋር ተያይዞ ይሄንን ጥቆማ አሁን ፕሮፋይሉን በደንብ በማደራጀት ለክልሉ ሲቪል ሰርቪስ እና የሰው ሀብት ልማት ቢሮ እና እንደገና ለክልሉ የስነ ምግባርና ጸረ ሙስና ኮሚሽን በመላክ ይሄ መረጃ ተጣርቶ በእነሱ አማካኝነት ቀጣዩን አሰራር የምንሄድበት አግባብ እንዳለ ነው እየሰራን ያለ ነው።